ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። የዚህ ቻናል አዲስ ሆናችሁ subscribe አድርጉ፣ እንዲሁም ደግሞ ነባር ሆናችሁ share፣ like እያደረጋችሁ ቪዲዮ የሁሉም እንዲደርስ share አድርጉት ማለት ነው። በዛውን ደግሞ አበርታቱኝ፣ አይከፈልበትም እና ያው ዛሬ የመጣሁበት ምክንያት ወይም ደግሞ thumbnail ላይ እንደምታዩት ነውና ሰሞኑ social media ላይ በጣም ሲዘዋወር የነበረ ሁሉም ያው ያሳዘነው ወይም ደግሞ የሁሉም ሰው ልብ እየገባ እንትን ነበርና የህፃን ልጅ እናት ፍለጋ ልብ ይሰብራል ማለት ነው። እና ምላችሁ ፈልጌ ነው። ከዛ በፊት ግን እንደዚህ አይነት ወላጆች ለምሳሌ ሰሞኑ እነ ዳጊና ቤቢ እኔ እነሱ ይህን ቪዲዮ ወይም ደግሞ የዚህ ልጅ ታሪክ እነሱ ይመሩበታል ብዬ አስባለሁና ካሉበት ያው ሰሞኑ እንግዲህ ያው ሽምግልና እንደተያዘ እናውቃለን። ልጆች ያድጋሉ። ያኔ ያድጋሉ ማለት ያው በልተው ጠጥተው ለብሰው በምን ታምር ያድጋሉ፣ ያው በሞላ ጎደል ማለት ነው። ግን እንደ እናት አይሆንምና ከአባትም ይልቅ እናት ታስፈልጋለች የልጆቿ ማለት ነው። አባት አያስፈልግም ወይ ልትሉን ትችላላችሁ። አባትን በጣም ያስፈልጋል። More ደግሞ የምታስፈልግ እናት ቢኖሯ ባይኖራትም በእቅፏ ውስጥ የእናቱን ሽታ እያሸተተ ቢያድግ እላለሁኝ። እንደዚህ ደግሞ ወልዶ መለያየት ደግሞ በጣም ከባድ ነው። ልጅ ካለ በመሀል፣ ልጅ ከሌለ ግን ያው ችግር የለውም። ችግር የለውም ማለት አላበረታታም፣ ግን ቢሆንም ደግሞ ልጅ በመሀል ሲኖር በጣም ከባድ ነውና ይሄ ህፃን ልጅ እንግዲህ እናት ፍለጋ ወጥቷል ማለት ነው። እኔ ከዚህ በፊት አመት ነው መንድሪ እንደዛ አካባቢ ባላደራው እንትን ላይ አይቼዋለሁ እና ጥላብኝ ነው ሄደችው። የት እንደሄደች አላቅም። ልጁ ደግሞ በጣም ነው እንደው አላህ ያሳድገውና ያኔ ራሱ አሁን ሰሞኑ ሳየው በጣም ነው ያደገው። ማሻአላ ተባረከ ረህማን እና እናቱ ፍለጋ ነው የወጣው። እንግዲህ ይቺን እናት ልጇን ስታይ ምን እንደምትል አላቅምና እንደው አይታው ይሄንና በቃ ጣፋጭ የሆነ ልጅ እንደ አይታው ባለችበት ምናልባት በህይወት ካለች ያው social media በአሁኑ ሰዓት የትም የትም ሰውን እያገናኘውና አይደለም ይሄን ትንሽ ህፃን የሚጠብቅ ከየትም ሆና እናቷ ብታገኝ እንደዚህ ደግሞ ለመለያየት እንደዚህ ጥል ሆናችሁ ቤት ቤታችሁ ሆነ ዳር ዳር የያዛችሁ ሰዎች እነ ዳጊ እናንተም ያው በዚህ ልትማሩ ይገባልና ብቻ ልጆቻችሁ ስለበሉ ስለጠጡ ስላደጉ ሳይሆን እናትም ታስፈልጋችኋለች። ልጅ በተቻለን ያቅም ከእናት ስር ባይወጣ እላለሁኝ። እናት ቢኖራት ባይኖራትም በቃ ልጅ ከእናቱ ጋር ነው መኖር የሚፈልገው ማለት ነው። እንደዚህ ደግሞ ጨክናችሁ ልጃችሁ ጥላችሁ በምንም ሁኔታ ላይ ብትሆኑ ደግሞ ልጃችሁ ጨክናችሁ አትጣሉት። በአላህ አያሳዝናችሁም? 9 ወር ሙሉ በሆዳችሁን ተሸክማችሁ እንግዲህ ሳይፈለግ እዚህ ምድር ያመጣችሁት እናንተ ናችሁ። ስለዚህ ሳይፈልግ ማለት ነው፣ ልጁ ፈልጎ አይደለም፣ ወደ እናንተ ፈልጋችሁ ወደዚህ ያመጣችሁ። ምናልባት ያለ መግባባት ሊኖር ይችላል። ያለ መግባባት ያው ተነጋግሮ መፍታት ይቻላል። ያ ካልቻለ ደግሞ በቃ ልጃችሁ አንድ ላይ ሆናችሁ ወይም ደግሞ ከእናት ጋር ቢሆን እኔ እመርጣለሁ ማለት ነው። አሁን እናት ፈለጋ ምናልባት ሰውየው እንትን ብሎት ይሆናል እና አንድ ደግሞ በእንደዚህ አይነት እድሜ ያሉ ልጆች፣ ትንሽ ልጆች ስለ ጥል ምናምን ታረቁ የሚል ነገር ይሄ ማለት በቃ ስለ ጥል ባይነግሯቸው ትንሽ ይደጉና በራሳቸው ጊዜ ጥያቄ ያመጣሉ ልጆች ማለት ነው። አሁን ታረቁ ታረቁ የሚል እንትን ነው እና ልጁ ያለው ታረቁ፣ በማርያም ታረቁ ነው ያለውና መጣላታቸው ማን ነገረው? ተጣልተን ብሎ ነግሮት ነው አባትዮ? እንዴት ነው ይሄ ነገር? በዚህ እድሜው እኔ መነገር አለበት ብዬ አላስብም። እንዴት እንደተጣሉ ማን ነገረው? በጣም በዚህ ልቡ በዚህ ትንሽ ህፃን አሁን የአእምሮ እኔ እንጃ አላቅምና ሲያድጉ ትንሽ በቃ 18 ዓመት ሲያልፋቸው በራሳቸው ጊዜ ጥያቄ እያነሱ ነው። እና ያው የሚታይ ነው social media እናቴስ አባቴስ፣ የአባት ጥያቄ የእናት ጥያቄ የሚያነሱ ብዙ ህፃናቶች አሉ በራሳቸው ጊዜ ማለት ነው። ይሄ ልጅ በአሁኑ ሰዓት የተጣሉበት እንትን ማወቅ እኔ ያለበት ብዬ አላስብም። በሱ እድሜ ላይ አይደለም ያለው ታረቁ የሚል አባትየው ይሄ ከነገረው እኔ ጥፋት ነው ብዬ ነው የማስበው። እንግዲህ አባትየውን ጎበዝ ነው። እሷ ጥሏት ጥላው ሄዳለች ብሎ እሷ ጥሎት አልሄደም።
ተሸክሞት መስመር ላይ ነው። ከዚህ በፊት ስራ ልሰራ ነበረ፣ ግን ልጁ ስማል እንትን ልበለው ብሎ መንገድ ላይ ሻንጣ ተሸክሞ በጀርባው በእጁ ደግሞ ይሄን ልጅ ይዞ ባላደራው ላይ እኔ አይቻለሁ። የምሬ ነው ብላችሁ። እና በዛ ሰዓት ጥሎት እሱም ስላልጠፋ አንዳንድ አባቶች ቢሆኑ ጥለው ወይም ደግሞ የሆነ ጎረቤት አስገብተው ይሄዱ ነበር ጥለውት ማለት ነው። አባትየውም ጀግና ነው። ግን እናት እንደዚህ የምታደርጉ እኔ ተመችቷችሁ አይደለም፣ ባይመቻችሁ ራሱ የልጆቻችሁ ተቸግራችሁ ኑሩ ነው የምለው። በቃ ልጆቻችሁ ከእናንተ ጋር ይሁን። ልጅ ከእናትም ይልቅ እናት፣ ከአባትም ይልቅ እናት ታስፈልገዋለች። እና እባካችሁ እንደዚህ ደግሞ ዳር ዳር እንደዚህ ያላችሁ በሽምግልና ተያዙ ባልና ሚስት ምናልባት ፍርድ ቤት አካባቢ የቀረባችሁ ልትኖሩ ትችላላችሁ። እና ሰው የልጆቻችሁ ስል በተለይ ደግሞ የወለዳችሁ እንደው ይሄን ልጅ ወደ የሁሉም ያስተምራል ብዬ አስባለሁ። እና በጣም ነው ያሳዝነኝ። እንግዲህ ሁሉም share share አድርጎ በዓለም ዳርቻ ያለው ሁሉም share አድርጎ የዚች ልጅ እናቱን የምትቀርብበት ቀን ቅርብ ያደርግልን። እኔ ምኞቴ ይሄ ነው ማለት ነው። እና ሁሉ ሰው share እያደረገው ነው። ይሄን ካየች ደግሞ እናቴ ጋር ውሰደኝ፣ እናቴ እፈልጋለሁ። አዎ ልጅ እናቴ ያስፈልገዋል። ይሄን ካየች ደግሞ ራሷ እያፈላለገች ትመጣለች ማለት ነው። ሌላው ልጁ ደግሞ ያው እኛ ደግሞ በአሁኑ ሰዓት ይሄን ሚዲያ እንዳጠቃቀማችን ነው። አንዳንዴ ሰውን ወደ ገደል የምንከትበት አለ፣ አንዳንዴ ደግሞ ጥሩ የምንሰራበት አለ ማለት ነው። እና ልጁ ያው በአባትየው ተወቅሷል በየ comment ኡ ያው የደበቃት ወይም ደግሞ የሚያውቅ ያለበት እሷን ያለችበት የሚያውቅ የመሰላቸው ብዙዎች አሉና ያው ልብን አትስፈሩ ብሏል። እኔ ያሳዩን አገናኙኝ ብሏል። እሱም እኔም ወዳታለሁ የልጄ እናት እኮ ነች ብሏል። እና እባካችሁ አንዳንዴ በምንሰጠው ይሄ በመጣልን ጽሁፍና በመጣልን ንግግር አንዳንዴ የሰውን የልጁን ስነ ልቦና እንዲሁም ደግሞ የእሱም ስነ ልቦና እንስበረው ከቻል share አድርገን እንድትገኝ እናደርግ ማለት ነው። እስካሁን ያሳደገው በዚህ ደረጃ ያደረሰው እሱ ነውና የእሱም ልብ አትንኩት። በቃ ጎበዝ ነው። ይሄ የአባቶች ተምሳሌት ብዬዋለሁና ጎበዝ አባት ነው። እንደው በቅርብ መታ የምታስደስታቸው አላህ ያድርገን ያድርጋት። እኔ ልመና ወይም ደግሞ ዱአይ ነው ማለት ነው ከዚህ ልጅ ማለት ነው። እንግዲህ ብዙ እንደነገርኳችሁ ብዙዎቹ ያው ሚዲያ ላይ እየተቀባበሉት ነው። ኢንሻአላህ በቅርብ ትገኛለች ብዬ አስባለሁ። እና ከዛ በኋላ ደግሞ ያው ነቢዩ ጋዜጠኛ ነቢዩ ሲራክ ሁላችሁም እንደምታውቁ እኔ በጣም ነው ማወደውም የምከታተለውም። እውነት ለመናገር የፍትህ እዚህ ሳውዲ አረቢያ እያለ ነው በብላቴናው መሐመድ ጉዳይ ነው ማውቀው። ነቢዩ ሲራክ በጣም ትሁትና የስደተኞችን ተቆርቋሪ የሆነ ታታሪ ጋዜጠኛውና እሱም ስለዚህ ልጅ ተናግሯል ወይም ደግሞ ጽፏል ማለት ነው በገጹ ላይ። የጻፈው ደግሞ የልጁ ፎቶና የሰሞኑ የዳጊና የቤቢን ፎቶ አንድ ላይ አድርጎ ነው የጻፈው። ያው የሁላችሁም ይሆናል ብሎ ነውና በጣም ትክክል። ምን አለመሰላችሁ? በአደጋ ላይ ካለ ትዳር ጀርባ ያለው ታዳጊዎች ይላል። ትውልድ ተሻጋሪ ነውር አደብ እንዲገዙ መምከር ይልመድብን። በወላጅ ልጅ ብሎም በቤተሰብ መካከል ያለውን መልካም የሆነ ግንኙነት በታሪክ ልጅ ሆኜ ኖሬው አውቀዋለሁ። አንድ ቤተሰብ ሰላም፣ ፍቅር፣ መተሳሰብን መመስረት ነው። አንዱ ለአንዱ መተሳሰብ የሚመጣውን ፍጹም መተማመን፣ ፍቅርና ሰላምን ህይወትን እንደሆነ በድሃ አደግ ቤቶች አድጌ የማውቀው ሀቅ ነው። በዚያ ሩቅ ዘመን በሰላምና በፍቅርን የኖረውን የካህኑ አባቴ የ16 ብር ደመወዝ በቂ ሆኖ ከቶ አልነበረም። ሰላም፣ ፍቅርና መተሳሰብን በሞላበት ቤት 10 ልጆች ከአንድ እናት አባት አብራክ ወጥተን በፍቅር ኖረን ትናንት ተሻገርናል። እነኛም ጊዜያትን የተሻገርንባቸው ሚስጥሮች፣ ሀብት ንብረቶች፣ ኑሮ ሞልቶ ተርፎ ሰላምን፣ ፍቅርን፣ መተሳሰብን ሆኖ አልነበረም። እዚያ ያደረሰን ያሻገረን የወላጆቻችንን ቅርስ በፈጣሪያቸውን የሚያምኑ ለፈጣሪያቸውን የሚገዙ ወላጆች መካከል መተማመንና መተሳሰብን ሰላምና ፍቅርን የሞላበት ትልቅ ጎተራ ነበር ነው። ይህ በእኔ ቤት ሳይሆን ባሳደጉኝ ወላጆቼ ደሳሳ ጎጆ ያለፍኩበት አሳምሬ የማውቀው ህይወት ነው።
ግራ ያጋባን ያለው ጉዳይ ከሰሞኑ ሁለት አደባባይ የወጡ የቤተሰብ ታሪኮች ልቤን ሰብረውታል። አንዱ መታወቅ አርቲስት መካከል ሹክሹክታ በአደባባይ ተገልጦ መነጋገሪያ የሆነው ጉዳይ ነው። በዚህ ላይም የእኔ ጉዳይን ፓስተር ቸሬን አስታረቀ፣ ኡስታዝ መምህር አስታረቀ፣ ቄስ የሚለውን አይደለም። ያ ሌላ ጉዳይ ሆኖ ሳለ ቤተሰብን የመሰረቱ ሁለት ታዋቂ ግለሰቦችን በአደባባይ የተሰጣ የግል ጉዳይ ጀርባ ያሉ ታዳጊዎች ልቤን ሰብረውታል። ትውልድ ተሻጋሪ ነው። ከታዋቂ ጥንዶች እኩል ሌላውን በዚህ ሰሞኑን የተመለከትኩት በአንድ ታዳጊ በኩል የቀረበ የሚመስለኝ ከአባት ይቅርታ ጥያቄ ጀርባ ያለው አሁን ሌላ ምን በማውቀው ልጆች ወደፊትን ህይወት ላይ የተሰጣጠረ አደጋ ነው ብዬ የተሰማኝን ስብራት መተንፈስ ፈቀድኩኝ። ግንኙነት በተራ ስሜታዊ፣ በተራ ወሬ፣ በተራ አሉባልታ፣ በጥቅማ ጥቅም፣ በተራ ስግብግብ አፍቅሮ ንዋይ፣ በግብኝነትነት፣ በትዕቢት ብሎም የግል ርካሽ ባህሪና በሌላውም ሌላ መሰረታዊ ባልሆነ ችግር ትዳርን ወይም ግንኙነትን ይናጋል። የተናጋውን ወይም የነቃውን ለማከም ሲባል በሰከነ መንገድ መላ መፈለግ ተገቢ ነው ባይ ነኝ። ያም ሆኖ የሁሉ ብሽሽቅ በሚመስል መልኩ በልጅ በሽማግሌ ባሉትን ባሻው መንገድ የተጎዳ የቤተሰብ ግንኙነት አደጋ መፍትሄ ፍለጋ የሚሄድበት ሁኔታ አደገኝነት እያስተዋላል የሚወክል አይመስለኝም። አደባባይ እያየነው ባለውን አንድ ቤተሰብ የግንኙነት ፈረስ መፍረስ ወይም መለያየት ጉዳዩ ማንም ያሻውና የመሰለውን መላ ምት ሁሉም እየሰነዘረ ነው። ክፋቱ እንደ ቀልድ መንገዱን ከለመድነው ትውልድ ተሻጋሪ የጥፋትን ጉዳይ እንዳመጣ ስጋቴ ከፍ ያለ ነው። ግንኙነት መካከል በተፈጠረው ልዩነት ማናችንም ፊት ለፊት የምናየው ምስል ብቻ አስተያየት መስጠት ቀላል ቢመስለንም ሁሉም ይችላል። ዳሩ ግን ህይወቱን ልምድ ባለመክበሩ በኑሮ ባለባበሱ በአስተዳደግ የተበደሉ ባልሰለጠኑ ግለሰብ ጥንዶችን መካከል ባለና የሚከሰተው ልዩነት ተጠቂ ልጆች ናቸውና ዙሮ ዙሮ ልብ ሰባሪን የከፋ ነው። ጥቂት ሳብራራው በሁለት ጥንዶች መካከል እንዲሁም በአጋጣሚ ሆን አስበውም በተፈጠረ ግንኙነት ልጆችን ፈርተናል። ታዳጊ ፈረጅ ብዙም በሆነ ምክንያት ውል በጠፋው የእኛን ግንኙነት የሚጠሩ ልዩነት ልጆችን የጎዳና ተጠቂ ኢላማ ማድረጋቸው ሊታሰብ ይገባል። በአደባባይ በወጣውም ሆነ በኩኩሽታ በሚገርመው በአደጋው በተጋለጠውን ትዳር ወይም ግንኙነት ዙሪያ ልጆችን አሉ ከተባለ ሳይገባ መተቸት ወይም አስተያየትን በመስጠት ቁጥሩ ሊሆን ይገባል። ምክንያቱም በጥሩ ዙሪያ በቂ መረጃ ሳይኖረን በስሜታዊ ብቻ የምንሰጠውን አስተያየት ወደፊትም ልጆቻቸውን ሊያሳቅቁ ሊያስፈሩበት ሊያፈሩበት ወደሚችሉበት አዘቅነት ይጥላቸዋል። በተከራይ በአደባባይ የምናጣቸው የግል ቤተሰቦች ጉዳያችን ለነገ ታማሚ ትውልድን እየፈጠርን መሆኑን ለአፍታ ልንዘነጋው አይገባም። በየትኛውም ደረጃ በግል በተናጋ ግንኙነት መካከል መፍትሄ መፈለግ ካለብን በሰከነ መንፈስን በሀገር ሽማግሌ መሆን አለበት። እጅ አደባባይ ጉዳያችንን በማስጣት ሁነኛ መፍትሄ አያመጣም። ሌላው ሞራል ሆኖልን እየሆነ እንዳለው የግል ጉዳያችን ወደ አደባባይ ማምጣት ካለብን እኛው ራሳችን እጅ ምንም በማያውቁት ንጹሐን ታዳጊዎችን ጀርባ መሆኑን አለበት እላለሁኝ። ላልቻልነውን ነውራችንን ታዳጊዎችን በምንም መንገድ መጠቀም ከነውር በላይ ነው። የእኛ ወላጆች ክፋትና ትንሽነትን በልጆቻችን ጀርባ የሚታውን የሚያምር ድራማ እየተሰበረ ግንኙነትን ይተከማል ብሎ ማሰብ የቀጨጨ ሀሳብ ነው ባይም ነኝ። አንዱ አንዱ በአድል ለማሳጣት ሲባል በሄደበትን ነውረኛ መንገድ አቁም ላስቻላቸው ልንችላቸው አይገባም። በአደባባይ ባያቸው ሰሞኑን የቤተሰብ ግንኙነት ዙሪያ የገቡ አስተያየቶን መስጠት የመቅለሉ ያህል ይህ ጉዳይ ሲደጋገም በልጆች ላይ ሊያስከትል የሚችለውን አደጋ ማሰብ መካከል ነው። በአደባባይ የመጡ የለያቸውን በደል አዋጭ ባልሆነ ተራ መንገድ በልጆቻችን የሚናገሩት ከመንገድ የወጣ ነውር ዝም እንልህም ይላል። ይሄ የነብዩ ስራ እንትን ነው። እኔም ይጋራዋለሁኝና ነብዩ በጣም የምወደው ማከብረው ሰው ነው። እና ልጆች መለያየታቸው ወላጆች ሊለያዩ የራሳቸው ኑሮ ሊኖሩ ይችላሉ፣ ግን በመሀል የሚጎዱ ልጆች ናቸውና እባካችሁ እላለሁኝ። እኔም ከዚህ ቀጥል ደግሞ ሰሞኑ አዲስ አበባ ላይ የሚከሰቱ አሁንም በልጅ ጉዳይ ነውና እኔ እንጃ እንዴት እንዳስቻላቸው ልጅን የመሰለ እንደሚጥሉ አላቅም። ያው ጉርሻ page ማየት ትችላላችሁ። ልጅ የሚጥሉ በዝተዋልና ልጅ የሚጥሉ ላይ በጅምላ ከመፍረድ ምናለ አዲስ አበባ ልጅ ወልዶ መጣል እንደ ቀላል ነገር ሆኗል። ይህ ትላንትና ጠዋትን የቻናል ካምፕ ታቦት ማደሪያ ህፃን ተጥሎ ዝናብ እየመታው የነበረ ቢሆንም አንዳንድ የህብረተሰቡ ሰዎች ጥላ አድርገው ከብዙ ርብርብ በኋላ ለፖሊስ አንስተዋል ይላል። እንግዲህ ይህም የተጣለ ልጅ ነው። ብቻ አስቸጋሪ ነው። በአሁኑ ሰዓት እንደው ነው ካልተዋደዳችሁ ኸላስ አትውለዱ፣ አትጋቡ። የአስር ስሜታችሁ ስትሉ ትንሽ ጊዜ ብላችሁ ምንም ሳያቅ ወደዚህ ዓለም ታመጡታላችሁ ልጁ፣ ከዛ ትጥሉታላችሁ። እናትም ደግሞ እንደዚህ ጨካኝ አትሁኚ። አሁን ሰሞ አዲስ አበባ እንትና ማነው ጉርሻ page የምትከታተሉት ከሆነ ያው ከዚህ 2 ቀን ነው ስለ ልጅ መጣል የዘገበው ወይም ደግሞ የሚያመጣው እዛው ሀገራችን ውስጥ ማለት ነው። ወዴት እየሄድን ነው guys? ወዴት እየሄድን ነው? እኔ እንጃ አላቅምና አላህ ልቦና ይስጠን። እስቲ የህፃኑ እናት እንድትገኝ ሁላችሁም ዱዓ አድርጉ። ልጅቷን እንዲያው ተገኝታ እኔ ነኝ እናት ብላ እቅፍ አድርጋው በእቅፏ ውስጥ እንድታስገባው የሁላችንም ምኞት ነው ማለት ነው። ሌላ ይህ ወልዳችሁ አደባባይ ላይ የምትጥሉ ፈጣሪያችሁ ፍሩ ማለት ነው። አዎ ፈጣሪያችሁ ፍሩ። ለምን እንደዛ ታደርጋላችሁ? ኸላስ አትውለዱ ካልተሰማማችሁ። እና እንደዚህ አይነት ነገር እየበዛ ነው። በጣም አስቀያሚ። የወልዳችሁ የምትለያዩም ደግሞ የልጆቻችሁን ልቦና ጠብቁ ላለሁኝ። የዛሬው ይህን ይመስላል። ቪዲዮውን share አድርጉት፣ እንዲሁም ደግሞ like አድርጉት። እናመሰግናለን። በያላችሁበት ሰላማችሁ ይብዛ። Bye bye።